ጋር የምካፈለው ሀሳብ ከክፉ አድነን የሚለው ጌታ ኢየሱስ ክርስቶስ ያስተማረን ጸሎት ነው። ከክፉ አድነን። እነዚህ የጌታ ያስተማረን ጸሎት በመባል የሚታወቁ ወይም ደግሞ አንዳንድ ጊዜ አባታችን ሆይ በመባል የሚታወቀው ጸሎት የዘገቡት ሁለቱ ወንጌላውያን ናቸው፣ ማቴዎስና ሉቃስ። አንደኛውን ካነበብን ይበቃናል። የሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 4 ያለውን እናነባል። የሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 4 እንደዚህ ይላል። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። በማቴዎስ ወንጌል ላይ ይሄው ጸሎት ተደግሟል። በምዕራፍ 7 ላይ በማቴዎስ ወንጌል ላይ ይሄ ጸሎት የተጻፈው የተራራው ስብከት በመባል የሚታወቀው የጌታ የኢየሱስ ክርስቶስ አስደናቂ የሆነ ሕይወት ለዋጭ የሆነ የሕይወት መርሆች የተጠቀጠቁበትና የታጨቁበት ትምህርት ላይ ነው። በተራራው ስብከት ላይ መሀል ላይ ምዕራፍ 7 ላይ ሲደርስ ጌታ ኢየሱስ ክርስቶስ ስለ መስጠት፣ እንዴት ሰዎች ምጽዋታቸውን ወይም ደግሞ ለእግዚአብሔር የሚሰጡትን እንዴት መስጠት እንዳለባቸው፣ በምን አይነት መንፈስ በምን አይነት ሁኔታ መስጠት እንዳለባቸው፣ ከዛም ደግሞ ስለ ጾም እንዴት መጾም እንዳለባቸው፣ በምን አይነት መልኩ መጾም እንዳለባቸው፣ ከዛ ደግሞ ስለ ጸሎት፣ ከዛ በኋላ ደግሞ ስለ ገንዘብ አጠቃቀም ወይም ደግሞ በእግዚአብሔር መንግስትና በእግዚአብሔር ተልእኮ ላይ እንዴት ገንዘባቸውን invest ማድረግ እንዳለባቸው፣ በሚመጣው ዓለም ላይ ስላላቸው ሀብት፣ ከዚህም የተነሳ ደግሞ ለሁለት ጌቶች መገዛት እንደማይችሉ፣ ለአንዱ መርጠው መገዛት እንዳለባቸው፣ እነዚህም ሁለቱ ጌቶች ገንዘብና እግዚአብሔር እንደሆኑ ያስተማረበት ምዕራፍ ላይ ነው ይሄ ጸሎት በመሃል የገባው፣ ስለ ጸሎት ያስተማረው። በዚህ ስፍራ ላይ ደግሞ ሉቃስ ምን ይለናል? አንድ ጊዜ ጌታ ኢየሱስ ክርስቶስ ሲጸልይ ነበረ እና ደቀ መዛሙርቱ ተንበርክኮ ሲጸልይ ያዩት ይመስላል። ምክንያቱም ጸሎቱን ጸልዮ ሲጨርስ ነው ጥያቄ ያቀረቡለት። የተወሰዱ ይመስለኛል። በጸሎት ሕይወቱ፣ በጸሎት መንፈሱ የተወሰዱ ይመስለኛል። የቀኑበት ይመስለኛል። ሲያዩት የጎመጁ ይመስለኛል። እና ወዲያው ከጸሎት ጨርሶ ሲነሳ ጌታ ሆይ ጸሎትን አስተምረን፣ ዮሐንስ ደቀ መዛሙርቱን እንዳስተማረ፣ መጥምቁ ዮሐንስ ማለታቸው ነው። መጥምቁ ዮሐንስ ደቀ መዛሙርቱን ስለ ጸሎት ያስተምር ነበርና አንተ ደግሞ እኛ ያንተ ደቀ መዛሙርት ስለሆንን ስለ ጸሎት አስተምረን ብለው ጠየቁት። ከዛ ወዲያው እሱ ስለ ጸሎት እንዴት መጸለይ እንዳለባቸው፣ ምን መጸለይ እንዳለባቸው ያስተማረበት ክፍል ነው። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ሰዓት አገልግሎቱ በጣም የሚያመዝነው ወደ ማስተማር ነበረ። የፈውስ አገልግሎት ያገለግል ነበር። የትንቢት አገልግሎት ያገለግል ነበር። የመመገብ፣ ተአምራትን የማድረግ፣ አስደናቂ ነገሮችን የማድረግ አገልግሎት ነበረው። ነገር ግን በአብዛኛው በጣም dominant በሆነ መልኩ አገልግሎቱ ማስተማር ላይ ነበር። ከዚህም የተነሳ መምህር ሆይ ብለው ነበር የሚጠሩት። ራባይ ወዴት ትኖራለህ ብለው ይጠይቁት ነበር እና ሲያስተምር ሊሰሙት ተንጠልጥለውበት ነበር እና እሱም ደግሞ ትምህርቱንና ነገሩን በጆሮአቸው ላይ ጨረሰው ይላል አንዳንድ ጊዜና በጣም ረጅም ሰዓት ወስዶ ያስተምር ነበር። በቤት ውስጥ ሲገባ ያስተምር ነበር። በባህር ዳር ላይ ያስተምር ነበር። በታንኳ ላይ ቆሞ ያስተምር ነበር። በተለያየ ሁኔታ ውስጥ ሆኖ ያስተምር ነበር፣ መምህር ነበር። ካስተማራቸው ነገሮች መካከል አንደኛው ደግሞ ጸሎት ነው። ጸሎት ነው። ጸሎት የሚባለውን ርዕስ አንስቶ የጸሎት መነሻ ሐሳብ፣ የጸሎት motive ምን መሆን እንዳለበት አስተምሯል። የጸሎት አደራረግ፣ እንዴት መጸለይ እንዳለባቸው፣ በምን አይነት መልኩ ሊያደርጉት እንደሚገባ ስለ ጸሎት አስተምሯል። ደግሞም የጸሎት ይዘቱ፣ መልእክቱ ምን ብሎ መጸለይ እንዳለባቸው፣ መጸለይ የሌለበት ነገር አለ እንደ ጸሎት የሚቀርብ በእግዚአብሔር ፊት። ምንድን ነው የምትለምኑትን አታውቁም፣ እንዴት እንደዚህ ይጸለያል፣ እንዴት እንደዚህ ይባላል የተባሉበት ጊዜ ነበረና የሚባል ነገር እንደ እግዚአብሔር ፈቃድ የሆነ ጸሎት ምን አይነት ይዘት እንዳለው የጸሎት ይዘትን አስተምሯቸው ነበር። ደግሞም የጸሎትን ጽናት አስተምሯቸው ነበር። እንደው ነካ ነካ ሞቅ በረድ እንደገና ደግሞ መተው አይነት ሳይሆን consistently, persistently እንዴት መጸለይ እንዳለባቸው፣ በበጋም በክረምትም፣ ሲሰማቸውም ሳይሰማቸውም፣ ሲመቻቸውም ሳይመቻቸውም፣ ሲሞላም ሲጎድልም፣ በማንኛውም አይነት ሁኔታ ሳይታክቱ መጸለይ እንዳለባቸው አስተምሯል። በምሳሌ ሲያስተምር ትዝ ይላችኋል። አንድ ሰው ሌሊት ላይ እንግዶች መጡበትና ምግብ በቂ ስላልነበረው እንጀራ ሊበደር ወደ ጎረቤቱ ሄደ እና ሰውየው ተኝቷል፣ በሩ ተዘጋግቷል፣ ተቆልፏል እና ደጋግሞ ደጋግሞ ሲያንኳኳ እንደው ለሌላ እንኳን ቢተው እንደው እረፍት እንዲሰጠው፣ ፋታ እንዲሰጠው፣ እንዲሄድለት ተነስቶ ይሰጠዋል። አንዲት ሴት እግዚአብሔርን የማይፈራ ሰውን የማያፍር ዳኛ ላይ ጉዳይ ነበራት እና ሁልጊዜ የሚያመላልሳታል፣ ግን ያለ ማቋረጥ ትጸልይ ትጠይቅ ነበር፣ ትሄድ ነበር። እና እግዚአብሔርም ሳይታክቱ በፊቱ ለሚጸልዩ ሰዎች ፈጥኖ ይፈርድላቸዋል እያለ ሳይታክቱ፣ ሳይደክሙ፣ ሳይሰለቹ እንዴት መጸለይ እንዳለባቸው ስለ ጸሎት ጽናት አስተምሯል። ደግሞም ይሄ ብቻ አይደለም፣ ስለ ጸሎት ውጤትና ስለ ጸሎት መልስ አስተምሯል። ጸሎት እንዲሁ ከንቱ ጩኸት፣ ከንቱ ልፋት፣ ከንቱ ድካም፣ ሃይማኖታዊ ስርዓት ሳይሆን ውጤት ያለው፣ ፍሬ ያለው፣ ውጤት የሚያመጣ ጉዳይ እንደሆነ አስተምሯል። ግን የሚገርመው ጌታ ኢየሱስ ክርስቶስ ጸሎትን ያስተማረው በቃል ብቻ ሳይሆን በዋናነትና በአብዛኛው በተግባር ነበር ያስተማረው። እነሱም ደግሞ በቃል ካስተማራቸው ትምህርት ይልቅ በሕይወቱ ላይ ያዩት የጸሎት ሕይወት እጅግ በጣም ያስገርማቸው ነበረ። አብረው እንኳን ተኝተው አብረው ባደሩባቸው ቀናት በማለዳ ተነስቶ እነሱ ተኝተው ሳሉ ገንጠል ብሎ ገለል ብሎ ወደሆነ ተራራ ሄዶ ሲጸልይ ይመለከቱት ነበር። አንዳንድ ጊዜ አብረውት ውለውት ከጠዋት እስከ ማታ ሰው ሲያገለግል፣ ሲመክር፣ ሲያስተምር፣ ሲፈውስ በጣም ብዙ ሰዎች ናቸው የሚሰበሰቡት እና ሲደክም ውሎ ሰው በጣም ደክሞ exhaust አድርጎ ሊተኛ በሚፈልግበት ሰዓት ላይ እነሱን ሂዱ ይላቸውና ወደ ጸሎት ይሄድ ነበር። እና የጸሎት commitment ኡ፣ ለጸሎት ያለው መሰጠቱ በጣም ይገርማቸው ነበር። ከህይወቱ ነበር የሚማሩት። እና አንዳንድ ጊዜ ጾም ጸሎት ላይ ከዋልን ወይም ደግሞ አገልግሎት ላይ ከዋልን ስንጸልይ ነው የዋልነው፣ ስናገለግል ነው የዋልነው። እቤት ስንገባ ወደ አልጋ ተወርውሮ dive ማድረግ ነው። እንደዛ ነበር የሚመስለኝ። ኢየሱስ ክርስቶስን ግን ሳየው በጣም busy ሆኖ ውሎ፣ በጣም ባተሌ ሆኖ ውሎ፣ ብዙ ነገር ሲያደርግ ውሎ ወደ ቤቱ ሲገባ ግን የመጀመሪያ የሚያደርገው ነገር መጸለይ ነው። ይሄ ቃል ከገባኝ በኋላ የጸሎት መንበርከኪያዬን ከቦታዋ ማንሳት ተውኩኝ። እዛ ቤት አገር ቤት እና አይነሳም። ለምን? ስገባም ይጠብቀኛል፣ ጠዋት ስወጣ ብቻ አይደለም። እና ይሄንን አድርጌ አንድ ጊዜ ለአገልግሎት ወደ ክፍለ ሀገር ስሄድ የጋበዘኝ ፓስተር የአንድ ሳምንት ኮንፈረንስ ስልጠናና ኮንፈረንስ ነበረ እና ምሳ ላይ ስንጨዋወት እንደዚህ አለኝ፣ የሚገርምህ ከተወሰነ ጊዜ ወዲህ አሁን በቅርብ በቅርብ አንድ የሆነ ነገር ውስጥ ገብቻለሁ አለኝ። ምን አልኩት? ጠዋት ጠዋት እየጸለይኩ ነበር ምወጣው። ከዛ ማታ አገልግዬ ውዬ ደክሞኝ ስለምገባ ዝም ብዬ ጸልይ ነበር እና በኋላ ከአገልግሎት ከገባው በኋላ መጸለይ ጀመርኩኝ። የመንበርከኪያ ምንድን ነው ትራሱን አላነሳውም አለኝ። ይህንን አልነገርኩትም፣ እኔ ራሱ ነው የሚነግረኝ። እንግዲህ አላነሳውምና ማታ ማታ ስገባ ተወርውሮ ወደ አልጋ ቀረና ተወርውሮ ወደ ጸሎት ሆነ አለ። ምንም ያህል ቢደክመኝ አላልፈውም አለ። ግን ይህንን ማድረግ ከጀመርኩ በኋላ የሚያስገርም ነገር በሕይወቴ መሆን ጀመረ። እንደዚህ አለኝ። አንድ ግንድ፣ ግንድ ታውቃለህ? ወፍራም ግንድ፣ እንደዛ አይነት ግንድ እሳት እንዳለ ሙሉ ለሙሉ እሳት ሆኖ ጀርባዬ ላይ ተሸክሜ የምዞር ነው የሚመስለኝ አለ። እሳት ሆንኩኝ አለ። በቃ እሳት ይሰማኛል፣ በላዬ ላይ እሳት ሲነድ ይታወቀኛል አለ። ያንን ከጀመርኩኝ በኋላ የጸሎት ህይወቴ ተቀየረ፣ አገልግሎቴም ተቀየረ። ብዙ ሰዎች መፈወስ ጀመሩ። ደግሞም ሳየው ሰውየው የአጥቢያይቱ መጋቢ ብቻ ሳይሆን የከተማይቱ መጋቢ ነው። ማይደውልለት ሰው የለም፣ ማይጸልይለት ሰው የለም። በመንገድ ስንሄድ ከምግብ ቤት ወደ ጸሎት ቤት ስንት ሰው ነው የሚያስቆመው? ብዙ ሰዎችን የሚያገለግል ሰው ነው እና ህይወቱ ተቀየረ። ስለዚህ ጌታ ኢየሱስ ክርስቶስ እንኳን እዛው አጠገቡ የነበሩትን እንኳን ተጽፎ የመጣልንን እኛን እንኳን impact እያደረገ ነው፣ ተጽዕኖ እያሳደረብን ነው የጸሎት ህይወቱ። አጠገቡ የነበሩ ሰዎችማ ጠዋትና ማታ እያዩ፣ በየቀኑ እያዩት እንዴት አይወሰዱም? እንዴት አይነኩም? እንዴት አይኮርጁም? እሱን እንዴት አይጋባባቸውም ከእሱ ጋር እየዋሉ? ስለዚህ በቃል ካስተማራቸው ይልቅ በህይወቱ የተማሩት ይበልጥ ነበረ እና በህይወቱ ያስተምራቸው ነበረ። ለጸሎት የነበረው commitment በጣም የሚገርም ነው። ሁሉን የፈጠረ፣ የሁሉ ባለስልጣን፣ ሁሉ ነገር በእርሱ የሆነ፣ ከሆነውስ አንዳች ስንኳን ያለ እርሱ ያልሆነ፣ ይህንን የምንኖርበትን ግዙፍ ዓለም የፈጠረ ጌታ ስጋ ለብሶ በዚህ ምድር ላይ በሚመላለስበት ጊዜ ከአባቱ ጋር የነበረው የጸሎት ቁርኝት እጅግ በጣም አስገራሚ ነበር። ጸሎትን ካስተማረበት ክፍል አንዱ ይሄ ነው። ዛሬ በአብዛኛው ጸሎት ተኮር ፕሮግራም ስለሆነ ጥቂት ነጥቦችን አንስቼ ነው ወደ ጸሎት በቀሩን ጥቂት ደቂቃዎች መጨረሻ ላይ እንጸልያለን። ጌታ ያስተማረንን ጸሎት። በዚህ ክፍል ላይ ያስተማረው ጸሎት ይዘቱ አንድ ጊዜ ብቻ የሚጸለይ አይደለም፣ ወይም ደግሞ የጸሎት ፕሮግራም መዝጊያ ብቻ እንዲሆን ወይም ደግሞ የአንድ ሃይማኖት የጸሎት ስርዓት ሆኖ ብቻ እንዲቀመጥ የተቀመጠ አይደለም። አባታችን ሆይ በሚለው ስያሜ የሚጀምረው ጸሎት፣ ጌታ ያስተማረን ጸሎት በመባል የሚታወቀው፣ እያንዳንዱ እንድንጸልይባቸው የተሰጡን ክፍሎች እጅግ በጣም የታጨቁ የተጠቀጠቁ እውነቶች ናቸው። እና ከጸሎቱ መሀል ግን በእነዚህ ሁለት ቀናት እንድናተኩርበት ያሰብኩት አንደኛው ጸሎት ነው። እሱም ምንድን ነው? ከክፉ አድነን የሚል ጸሎት። እኔ ባለሁበት ከተማ፣ በምኖርበት ከተማ አንዳንድ ትምህርቶች አሉ። ጌታ ኢየሱስ ክርስቶስ አድኖናል እና ምንድን ነው አድነን ብሎ መጸለይ ይላሉ። ጨርሶልናል። አንዴ ምሕረት አግኝተሃል፣ ምንድን ነው ማረኝ ብሎ መጸለይ? ንስሐ አያስፈልግም፣ አንዴ ድነሃል፣ አልቋል የሚል ግማሽ እውነት የያዘ አተረጓጎሙ ላይ ስህተት ያለበት ትምህርት ያስተምራሉ። ከዚህም የተነሳ እነሱን የሚከተሉ ሰዎች ለመዘመር የበረቱ ናቸው፣ ብዙ ነገር ለማድረግ የበረቱ ናቸው፣ ለመጸለይ ግን የደከሙ ናቸው። ሕይወታቸው በንስሐና የጌታን ቅድስና በመፈለግ የታጠረ ስላልሆነ በጣም ብዙ እንከኖች ይሰማሉ በከተማይቱ ላይ። ወገኖቼ ሆይ፣ ኢየሱስ ክርስቶስ ግን እሱ የሁለቱም ኪዳናት ባለቤት፣ የብሉይ ኪዳንም የአዲስ ኪዳንም ባለቤት፣ በአዲስ ኪዳን ላይ አዲሱን ኪዳን ሊፈጽምና ሊከፍት መጥቶ እንድንጸልይ ሲያስተምረን ምን ብሎ ነገረን፣ መከረን? ከክፉ አድነኝ ብላችሁ ጸልዩ። ከክፉ አድነኝ ብላችሁ ጸልዩ። እንግሊዘኛው በጣም ይገርማል። ምንድን ነው የሚለው? Deliver us from the evil one. Deliverance የሚለውን ቃል deliver us፣ deliverance የሚባለውን ቃል በነፃ ማውጣት አገልግሎት ነው የምናውቀው። ሰዎችን ከአጋንንት ነፃ ማውጣት ያንኑ ቃል ነው የሚጠቀመው። Deliver us፣ አትርፈን፣ ነፃ አውጣን፣ አስጥለን፣ ነፃነት ስጠን ከክፋት ብላችሁ ጸልዩ። ነፃ ልትወጡበት፣ ላትያዙበት፣ ላትታሰሩበት የሚገባ ነገር ነው ክፉ ነገር። ስለዚህ ከክፉ ታደገን፣ ከክፉ ተቤዠን፣ ከክፉ ቤዛ ሆነን፣ ዋጀን፣ ፍታን፣ ነፃ አድርገን፣ ከክፉ ታደገን። Deliver us from the evil one፣ አድነን ብላችሁ ጸልዩ። አስለቅቀን ብላችሁ ጸልዩ። ከተጽዕኖ ከጫናው አውጣን፣ ነፃ አውጣን ብላችሁ ጸልዩ። የዚህ ዓለም አዋቂዎችና ፈላስፎች በዓለም ላይ ካለው በዘመናት ሁሉ መካከል ካሉ ጦርነቶች መካከል ዋነኛውና ትልቁ በመልካምና በክፉ መካከል የሚደረገው ጦርነት ነው ብለው ይናገራሉ። በዚህ በምንኖርበት ዓለም ውስጥ መልካም ነገር አለ፣ ደግሞም ክፉ ነገር አለ። ትልቁ ጦርነት በመልካምና በክፉ መካከል የሚደረግ ነው። በዚህ ጉዳይ ላይ አብዛኛው የሃይማኖት ሰዎች የሚስማሙ ቢሆንም ልዩነቱ የሚመጣው ግን ምንጩ ላይ ነው። የመልካም ነገር ምንጭ ምንድን ነው? የክፉ ነገር ምንጭ ምንድን ነው የሚለው ላይ ግን ልዩነት አለ። መጽሐፍ ቅዱሳችን የምናምነው የሕይወታችን መመሪያ የእግዚአብሔር እስትንፋስ ያለበት ቃል ግን በግልጽ ምንጮቹ ምን እንደሆኑ ይናገራል። የክፉ ነገር ምንጭ ዲያብሎስ እንደሆነ አስረግጦ ደጋግሞ ይናገራል። ስሙን ራሱ ክፉው ብሎ ጠርቶታል። ክፉ ብቻ ሳይሆን ክፉ፣ ልክ ረጅሙ ሰውዬ፣ ቀዩ ሰውዬ፣ ጠይሙ ሰውዬ ተብሎ እንደሚጠራው ክፉ ተብሎ የክፋት ሁሉ ምንጭ እንደሆነ፣ ዓለም ሁሉ በክፋት እንደተያዘ፣ በሱ እንደተያዘ፣ ክፋትን የሚያመነጭና ክፋትን በዓለም ላይ እንዲበረታ የሚያደርግ ዋነኛው መነሻው ምንጩ እንደሆነ መጽሐፍ ቅዱስ ይናገራል። በብዙ ቦታዎች ስለሆነ ነው ጥቅስ ማናነበው። ሌላው ደግሞ የመልካም ነገር ሁሉ መገኛ መንስኤው፣ መመንጫው፣ መፍለቂያው እግዚአብሔር እንደሆነ ደግሞ መጽሐፍ ቅዱስ ይነግረናል። እግዚአብሔር መልካም አምላክ ነው። በማንነቱ በባህሪው ደግሞ መልካም ነገር ሁሉ ከሱ ይገኛል። በያዕቆብ መጽሐፍ ላይ ደብዳቤ ላይ አትሳቱ፣ በጎ ስጦታ ፍጹምም በረከት ሁሉ ከብርሃናት አባት ከእግዚአብሔር ዘንድ ይመጣሉ፣ በእርሱ ዘንድ በመዞር የተደረገ ጥላ የሌለበት የማይለዋወጥ ብርሃን ከሆነው አምላክ መልካም ነገር ከሱ ብቻ ነው የሚመጣው። ስራው መልካም ነው፣ ሐሳቡ መልካም ነው፣ ፈቃዱ መልካም ነው፣ ማንነቱ ባህሪው መልካም ነው። እንደውም ሙሴ ስለ እግዚአብሔር በጻፈው መዝሙር ላይ በዘዳግም ምዕራፍ 32 ቁጥር 4 ላይ ክፋት የሌለበት ብሎ ጠቅሶታል እግዚአብሔርን። ፈልጋችሁ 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 ክፋት የማታገኙበት መልካም ብቻ የሆነ በመልካም የተሞላ አምላክ ነው። እግዚአብሔር አምላክ የመልካም ነገር ሁሉ ምንጭ ነው። ክፋት ደስ የማያሰኝ፣ ተገቢ ያልሆነ ስነ ምግባራዊ ግድፈት፣ የሚጎዳ፣ የሚያቆስል፣ የሚያሳምም ወይም ኃጢአት ብላችሁ ልተረጉሙት ትችላላችሁ። አቅጣጫው ብዙ ነው፣ ግን እነዚህ ቃላት ይገልጹታል። ከየትኛው ክፉ ነገር ነው እግዚአብሔር የሚያድነን? አድነን ብለን የምንጠይቀው ከየትኛው ክፉ ነገር ነው? ይህንን ብቻ ነው የምናየው ዛሬ። በሚቀጥለው ሳምንት እንዴት እንደሚያድነን እናያለን። ግን ከክፉ አድነን ስንል ከምን አድነን ብለን ነው የምንጸልየው? ይህንን ትምህርት ስንጨርስ ዛሬ በአንድ ድምፅ በእግዚአብሔር ፊት ቆመን ይህንን ቃል ከዛሬ በፊት ከጸለይነው በላይ በብዙ መረዳትና እውቀት እንጸልየዋለን። ግን ስንጸልይ ምን ማለታችን ነው? ከክፉ አድነን ስንል ከምንድን ነው የሚያድነን? ከየት ነው የሚያድነን? የመጀመሪያው ነገር ከክፉ መናፍስት።
ከክፉ መናፍስት አድነኝ ተብሎ ይጸለያል። ይሄ ዓለም ገዢዎች አሉት ይላል መጽሐፍ ቅዱስ። የዚህ ዓለም ገዢዎች ደግሞ የዚህ ዓለም አምላክ ተብሎ የተጠቀሰው እርኩሳን መናፍስት ናቸው። በመንፈሳዊው ዓለም ውስጥ በዚህ በገሃዳዊው በአካላዊው ዓለም ላይ ተጽዕኖ ማሳደር የሚፈልጉ፣ ተጽዕኖ የሚያሳድሩ፣ ከማለዳ እስከ ምሽት ከምሽት እስከ ንጋት ድረስ ሳይታክቱ የሚሰሩ ክፉ መናፍስቶች አሉ። አንድ ጊዜ አንድ የእግዚአብሔር ሰው የተናገረው ነገር ትዝ ይለኛል። በማለዳ ለጸሎት ተነስቼ አለ። ወደዚሁ አካባቢ የሚኖር ሰው ነው እና እየጸለይኩኝ እያለ ድንገት ተነስቼ ቆሜ ደግሞ መጸለይ ጀመርኩኝ። ከዛ መጋረጃውን ስከፍተው ጨለማ ነው። ግን በዛ በጨለማ ውስጥ ሰዎች በማለዳ ወደ ስራቸው ለመሄድ መኪኖቹ ጉዞ ጀምረዋል፣ ተቀጣጥለዋል አለ። ይሄዳሉ። ጨለማ ነው፣ ማለዳ ነው። በዛ መሃል እየጸለይኩኝ እያለ እያየው እያለ የሆነ እንደ በራእይ ነው የማየው፣ እንደ ድራገን የሆነ ሰውየው የታመነ ሰው፣ ስሙን ብጠራው የምታውቁት ሰው ነው። ስሙን ላለመጥራት ብዬ ነው። የታመነ ሰው ነው። እና ራእይ ማየት ጀመርኩኝ እና ይሄ አውሬው የሆነው ከሰማይ ላይ ከአየር ላይ ወደ ታች የሚረጨው ነገር አለ እና ያ የሚረጨው ነገር ወደ ሰዎች አእምሮ ውስጥ ይገባል፣ ወደ ሰዎች ልብ ውስጥ ይገባልና ሰዎች ያ የገባባቸው ነገር የራሳቸው መስሏቸው ሊያደርጉት ሲሯሯጡ ደግሞ አያለሁኝ። በራእይ ነው የማየው አለ። በዚህ ምድር ላይ ሰዎች ሰላም እንዳይሆኑ፣ ጤና እንዳይሆኑ፣ ደስተኞች እንዳይሆኑ፣ የተባረኩ እንዳይሆኑ፣ ያረፉ እንዳይሆኑ በአንድም በሌላም መንገድ በሚችሉት አይነት ቀዳዳ ገብተው የሰዎችን ሕይወት ማወክ ማጎሳቆል የሚፈልጉ ይሄንን የሚሰሩ መናፍስቶች አሉ። ስለዚህ ከክፉ አድነን ብለን ስንጸልይ አንደኛው የምንድንበት መንገድ ከክፉ መናፍስት ነው። ክፉ መናፍስቶች በመስቀል ላይ ተሸንፈዋል፣ እሱን አልክድም። በመስቀል ላይ ተመትተዋል፣ አልክድም። ነገር ግን የመጨረሻ ፍርዳቸውን አግኝተው ወደ መጨረሻ ስፍራቸው እስኪሄዱ ድረስ በዚህ ዓለም ላይ ይሰራሉ፣ ይንቀሳቀሳሉ። ልንንቀው አንችልም የዲያብሎስን ሽንገላና ተንኮል። ከሰይጣን ጋር በተያያዘ በጣም ሁለት ጽንፎች አሉ። አንደኛው የተሸነፈ ጠላት ነው፣ በቃ የሞተ ነው፣ ምንም ዋጋ የለውም፣ ምንም ኃይል የለውም ብለው በጣም አቃሎና ንቆ መተው ነው። ሌላኛው ጥግ ደግሞ በጣም እንደ ትልቅ ነገር አይቶ በዚህ እንደዚህ ያረገብኝ፣ በዛ እንደዚህ ያረገብኝ እያሉ በሱ ተሞልቶ እሱን መፍራት፣ እሱን መከታተል፣ ማንኛውንም ነገር እሱ እንዳደረገው መተርጎምና መንቀጥቀጥ ነው ሌላኛው ጽንፍ። ሁለቱም ትክክል አይደለም። ይሄን ያህል የምንፈራው ጠላት አይደለም፣ የተሸነፈ ጠላት ነው። በሱ ላይ ስልጣን አለን። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ብሏል። እንረግጠው ዘንድ ስልጣን ተሰጥቶናል። ነገር ግን ደግሞ ስራውን ያልጨረሰ፣ ስራውን ያላቆመ፣ በዚህ ምድር ላይ በክፋት የሚንቀሳቀስ መንፈስና ኃይል ስለሆነ እንደሌለ አድርገን ደግሞ ልንዘናጋ አይገባም። ስለዚህ ምን ብለን እንጸልያለን? ከክፉ መናፍስት አድነን። መጋደላችን ከደምና ከስጋ ጋር አይደለም፣ ከሰው ጋር አይደለም ማለት ነው። ነገር ግን ከዚህ ከጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካሉ አለቆችና ስልጣናት፣ ደግሞስ ከክፋት መንፈሳውያን ሰራዊት ጋር ነው። ከክፋት መንፈሳውያን ሰራዊት ጋር ጦርነት አለብን። እንገስጻለን፣ እንዋጋለን፣ እንነቃለን። የሰይጣንን ሐሳብና አሰራር ላለመሳት በንቃት እንመላለሳለን። እግዚአብሔርም ደግሞ ከሰይጣን ወጥመድ ከክፋታቸው እንዲያድነን እንጸልያለን። እግዚአብሔርም ያድነናል። ከክፋት መናፍስት ወይም ከክፉ መናፍስት ያድነናል። ሁለተኛው ከክፉ ምኞት ነው። ከስጋ ምኞት፣ ክፉ ምኞት ተብሎ በመጽሐፍ ቅዱሳችን ላይ ተጠቅሷል። ወገኖቼ ሆይ፣ ከሰይጣንም ይልቅ ለአማኞች በጣም አድነኝ ብለው ሊጸልዩበትና ሊነቁበት የሚገባው ሌላኛው በሰው ውስጥ ያለ ክፉ ምኞት ነው።
በማንኛውም ሰው ውስጥ ያለ፣ ምንም እንኳን በጌታ የዳንን ብንሆንም በዚህ ምድር ላይ እስካለን ድረስ ፍጹም ስላልሆንን፣ ከዚህ ስጋ ተለውጠን ኢየሱስ ክርስቶስን ሙሉ ለሙሉ እስከምንመስልበት ጊዜ ድረስ ሁልጊዜ ድካምን ሊያመጣብን የሚችል አንድ ጠላት ተሸክመን ነው የምንዞረው። እሱም ስጋ። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ይነሳል። እነዚህ አንዱ በአንዱ ላይ ይነሳሉ፣ ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በውስጣችሁ ያለ የስጋ ምኞት ሊዋጋችሁ፣ ነፍሳችሁን ሊያደክም፣ ከእግዚአብሔርና ከእግዚአብሔር ጸጋ ሊያርቃችሁ መታገሉ አይቀርም። ከክፉ ምኞት ትድኑ ዘንድ ጸልዩ ይለናል። በያዕቆብ ምዕራፍ 4 ከቁጥር 1 እስከ 3 ላይ እንደዚህ ይላል። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ደግሞ ስትለምኑ ደግሞ ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም። በክፉ ትለምናላችሁ። ክፋት ያለበት ምኞት ስላለ እንደዚህ አይነት ነገር በውስጥ በሚኖርበት ጊዜ ከዚህ ለመዳን፣ ከዚህ ለመታደግ በእግዚአብሔር ፊት ከራሴ አድነኝ፣ ከምኞቴ አድነኝ፣ ከክፋት አድነኝ ተብሎ ይጸለያል። ሁለተኛው የምንድነው ከክፉ ምኞት ነው። በክፉ ትለምናላችሁ ተብሎ ስለተጻፈ በገላትያ ምዕራፍ 5 ቁጥር 24 ላይ እንደዚህ ይላል፣ የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። ስጋን ሰቀሉት ከምኑ ጋር? ከክፉ መሻቱ ጋር። በስጋ ውስጥ ክፉ መሻት አለ። ከእግዚአብሔር ሐሳብ ውጪ የሆነ ክፉ ምኞት አለ። ያንን ምኞት ከምኞቱ ጋር ስጋን ሰቀሉት ይላል። ይህንን የጻፈው ሐዋርያው ጳውሎስ ስለ ስጋ ፍሬና ስለ መንፈስ ፍሬ ከጻፈ በኋላ ነው። የስጋ ፍሬን ዘረዘረ፣ ከዛ በኋላ የመንፈስን ፍሬ ዘረዘረ። በእነዚህ መካከል ጦርነት አለ። ስለዚህ እናንተ በየጊዜው መወሰን መወገን ያለባችሁ ነገር አለ። ለመንፈሳችሁ ካደላችሁ፣ መንፈሳችሁን ከመገባችሁት፣ ለመንፈሳችሁ ወገናዊነት ከያዛችሁ፣ መንፈሳችሁን የሚያበረታ ነገር ካደረጋችሁ፣ በዚያው መጠን ስጋችሁ እየደከመ፣ እየተራበ፣ እያቃተው፣ እየተዝለፈለፈ ይመጣል። በእናንተ ላይ መሰልጠን ያቅተዋል። ነገር ግን ለስጋ ካደላችሁ፣ ወገናዊነታችሁ ለስጋ ከሆነ፣ ስጋን የሚመቸው ምኞቱ እንዲጎለብት የሚያደርግ ነገር የምትመግቡት፣ በምታዩት፣ በምታነቡት፣ በምታወሩት፣ በምታስቡት፣ በምታደርጉት ነገር የስጋ ባህሪያችሁን ደግሞ የምትመግቡት ከሆነ ስጋው ያይልና ምኞቱ፣ ክፉ ምኞቱ ቀና ቀና ማለት ይጀምራል። ከዛ መንፈሳችሁን ያኮስሰዋል። ከጸሎት፣ ከእግዚአብሔር ቃል፣ ከቅድስና፣ ከጽድቅ፣ ከአገልግሎት፣ ከብርታት፣ እግዚአብሔርን ከመውደድ፣ ከመፈለግ ማጉደል መጉደል ይጀምራል። ስለዚህ እናንተ መወሰን አለባችሁ። የመንፈስ ፍሬ በሕይወታችሁ እንዲበዛ መወሰን ትችላላችሁ። የስጋ ፍሬ ደግሞ እንዲበዛ መወሰን ትችላላችሁ ብሎ በክርስቶስ የሆኑቱ ግን ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ ብሎ ምዕራፉን ይደመድመዋል። ስለዚህ ሁለተኛው የምንድንበት ነገር ምንድን ነው ካላችሁ ከክፉ ምኞት፣ ከክፉ አድነን፣ ከክፉ ሁሉ ነገር፣ ከክፉ በሙሉ አድነን ነው የሚለው። ሁለተኛው ይሄ ነው። ሶስተኛው ከክፉ ሰዎች ነው። መጽሐፍ ቅዱስ ከክፉ አድነን ብለን ስንጸልይ የሚያብራራልን ከክፉ ሰዎች አድነን። በሰዎች መካከል ደጋግ ሰዎች አሉ፣ ቀና ሰዎች አሉ፣ መልካም ሰዎች አሉ፣ በዙሪያችን አሉ፣ በየአገሩ አሉ። አንድ አገር በሙሉ መጥፎ ሊሆን አይችልም። ካናዳዊ በሙሉ ክፉ ሊሆን አይችልም፣ ግን በካናዳ ውስጥ ክፉ ሰዎች አሉ። ኢትዮጵያዊ በሙሉ ክፉ ሊሆን አይችልም፣ ግን በኢትዮጵያ ውስጥ ክፉ ሰዎች አሉ። ቻይናዊ በሙሉ ክፉ ሊሆን አይችልም፣ ግን ቻይና ውስጥ ክፉ ሰዎች አሉ። ሌላም ሀገር መዘርዘር እንችላለን። በአንድ ሰው ክፋት አንድን ሀገር ጠቅልሎ መጥላት አይቻልም። እሱ ጭፍንነት ነው። እሱ ተገቢ አይደለም፣ ተገቢ ሚዛን አይደለም። ግን በሰዎች መካከል በጎ ሰዎች እንዳሉ፣ ደግ ሰዎች እንዳሉ፣ ልክ እንደዚሁ ደግሞ ክፉ ሰዎች አሉ፣ ጠማማ ሰዎች አሉ። ክፉ የሚያስቡ፣ ክፉ የሚያደርጉ፣ ክፉ ነገር ለማድረግ የበረቱ ሰዎች አሉ። ጌታ ኢየሱስ ክርስቶስ ትዝ ይላችኋል፣ ስለሚበላና ስለሚጠጣ ስለሚለበስ ነገር ሲያስተምር፣ እንደገናም ደግሞ ስለ ጸሎት ሲያስተምር፣ እግዚአብሔር የሆነ ነገር ብንጠይቀው ይሰጠናል ወይስ አይሰጠንም የሚል ጥያቄ እንዳይነሳ ሲያስተምር ምን አላቸው? ከእናንተ ልጁ ወደ እርሱ መጥቶ ዳቦ ቢጠይቀው ጊንጥ የሚሰጠው ማን ነው? እንቁላል ቢጠይቀው እባብ የሚሰጠው ማን ነው ብሎ ጠየቀ። ማንም። ከዛ ያለውን ስሙ። እናንተ ክፉዎች ስትሆኑ አላቸው። በጣም እኮ አይፈራም እኮ ጌታ ኢየሱስ ክርስቶስ፣ ፊት ለፊት ነው የሚናገረው። አሁን ይሄ በጣም offensive ነገር ነው፣ ግን ያውቃቸዋል ያሉትን ሰዎች። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ እግዚአብሔርማ ክፋት የሌለበት አምላክ እንዴት አብልጦ አያደርግም አላቸው። ግን ክፉ ሰዎች ሊኖሩ እንደሚችሉ ጌታ ኢየሱስ ክርስቶስ ተናግሯል። በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 2 ሐዋርያው ጳውሎስ የጸሎት ርዕስ አቅርቦ ነበር። ለተሰሎንቄ ቅዱሳን ጸልዩልኝ ብሎ አቅርቦላቸው ነበር። በጣም የሚገርማችሁ ጳውሎስ የሚያገለግላቸውን ሰዎች ያስተምራቸዋል፣ ይመክራቸዋል፣ ይገስጻቸዋል። ከዛ ደግሞ ልክ ዞር ብሎ ጸልዩልኝ እንዳትረሱ፣ ደግሞ ጸልዩልኝ ይላቸዋል። ትህትናው በድርጊት የሚታይ ሰው ነበር። የሚያስተምራቸውን የሚያገለግላቸውን ሰዎች ጸልዩልኝ እንዳትረሱ፣ ጸልዩልኝ፣ የእናንተ ጸሎት ያስፈልገኛል። እኔ ብቻ አይደለም የማስፈልጋችሁ፣ እኔ ብቻ አይደለም የማስተምራችሁ፣ እኔ ብቻ አይደለም የማገለግላችሁ፣ እናንተ ደግሞ ለእኔ ስትጸልዩ እኔ እጠቀማለሁ፣ ጸልዩልኝ ይላቸዋል። እና ጸልዩልኝ ከሚላቸው ከሚሰጣቸው ርዕስ አንዱ ይሄ ነው። ምዕራፍ 3 ከቁጥር 1 እስከ 2፣ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን፣ እናንተ ጋር እንደሆነው እንዲከበር፣ እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ። ከክፉ ሰዎች እንዲያድነን ጸልዩልን። ሐዋርያው ጳውሎስ ታላቁ ሐዋርያ፣ ብርቱ ሐዋርያ ምን ብሎ ይጸልያል? ከክፉ ሰዎች እንድንድን ጸልዩልን፣ ከክፉ አድነን ብለን ስንጸልይ ሌላኛው አቅጣጫው ወይም ገጽታው ከክፉ ሰዎች መዳን ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ክፉዎች ሰዎችና አታላዮች በክፋት እየባሱ ይሄዳሉ፣ እየተሻለ የሚሄድ ዓለም እንዳይመስላችሁ ነው የሚለው ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት። በዚህ ዓለም ላይ ክፉ ሰዎች አሉ። ክፉ ሰዎች እየባሰባቸው ነው የሚሄዱት። ክፋት እየባሰ ነው የሚሄደው። ስለዚህ በየዘመናቱ የሚነሱ በክፋት የተያዙ ሰዎች አሉ። አንድ ጊዜ ትዝ ይላችኋል፣ ከአንድ አገረ ገዢ ጋር ጳውሎስ እየተነጋገረ ስለ ጌታ ሲነግረው አጠገቡ ያለው ሰው ያጣምማል የጳውሎስን ንግግር እና ትንሽ ታገሰው፣ ግን አላቆምም አለ። ከዛ ዘወር አለና ምን አለው? አንተ ክፋት የሞላብህ የዲያብሎስ ልጅ፣ የቀናውን የጌታን መንገድ ከማጣመም አታርፍምን አለው። ክፋት ሞልቶ መጀመሪያ ሲያየው ያየው ክፉነትን ነው ያየው። በቀና ልብ አይደለም ሲናገር የነበረው፣ እያጣመመ ነበር። እያጣመመ ክፋት ነበረበት። ክፉ ሰው ነበር። የሚገርማችሁ ክፉ ሰዎች ግን ከእግዚአብሔር ቤት ውጭ በዓለም ብቻ አይደለም ያሉት፣ በእግዚአብሔር ቤትም ውስጥ በቤተ ክርስቲያንም ክፉ ሰዎች ሊኖሩ ይችላሉ። Transformed ያልሆኑ ሰዎች እንደዚህ አድነኝ ብለው፣ deliver me፣ አድነኝ፣ ታደገኝ፣ ተቤዠኝ ብለው ከክፋት ያልተላቀቁ ሰዎች ይኖራሉ። ሐዋርያው ጳውሎስ በጣም የተጎዳበት አንድ የቤተ ክርስቲያን ሰው ነበረ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ የናስ አንጥረኛው እስክንድሮስ እጅግ ምን አለብኝ? ከፋብኝ። ከፋብኝ ማለት ምን ማለት ነው? ክፉ ሆነብኝ ማለት ነው። ሆን ብሎ ክፉ ሆነብኝ፣ ከፋብኝ። እግዚአብሔርም እንደ ስራው ይመልስለታል። እኔ ምንም አላደርገውም፣ እግዚአብሔር ግን ይመልስለታል አለ። ስለዚህ ከክፉ አድነኝ ብለን ስንጸልይ ሶስተኛው ከክፉ ሰዎች ነው። አራተኛው ከክፉ ዓለም። ይሄ የምንኖርበት ዓለም ክፋት የሞላበት ዓለም ነው። እየጨረስኩኝ ነው። እነዚህን ሁለት ነጥቦች አይተን እንጸልያለን። ከክፉ ዓለም፣ ከክፉ ዓለም አድነኝ ተብሎ ይጸለያል። በዓለም ውስጥ ብዙ ክፋት አለ። እውነተኛ አምልኮ ምንድን ነው አለ? ወላጆች የሌላቸውን ልጆች መጠየቅ፣ ባልቴቶችን፣ ባል የሌላቸውን፣ አልባሽ አጉራሽ የሌላቸውን መጠየቅ፣ በመከራቸው መጠየቅ በጣም በጣም እግዚአብሔር የሚወደው አምልኮ ነው አለ። ደግሞስ ሰውነትን በዓለም ከሚገኝ እድፍ መጠበቅ። እግረ መንገዱን ምን እያለን ነው? በዓለም ውስጥ ምን አለ? እድፍ አለ፣ ቆሻሻ አለ፣ ክፋት አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ እንደዚህ ይላል፣ ቅድም ጠቅሼዋለሁ። ዓለምም በሞላው በክፉ እንደተያዘ እናውቃለን። እኛ ከእግዚአብሔር እንደሆንን ዓለም በሙሉ ግን በክፉ እንደተያዘ ታውቃላችሁ። ታውቂያለሽ እህቴ፣ ታውቃለህ፣ አውቃለሁ፣ አው እናውቃለን። ዓለም በሙሉ በክፉ ተይዘዋል። ጴጥሮስ ደግሞ በሁለተኛ መልእክቱ ላይ ምዕራፍ 1 ቁጥር 4 ላይ ምን ይላል? ስለ ክፉ ምኞት በዓለም ካለው ክፋት አምልጣችሁ ከመለኮት ባህሪ ተካፋይ እንድትሆኑ እግዚአብሔር ይህንን ተስፋ ሰጠን ብሎ ይናገራል። ተስፋ ሰጥቶናል። ምን? በዚህ ዓለም ካለ ስለ ክፉ ምኞት በዓለም ካለው ክፋት አምልጣችሁ፣ አምልጣችሁ፣ በዓለም ላይ ካለ የምኞት ክፋት፣ በዓለም ላይ ካለ፣ በዓለም ላይ ከሞላ ክፋት አምልጣችሁ፣ ሳትያዙ፣ ሳትጠለፉ፣ ሳትጠመዱ አምልጣችሁ ከመለኮት ባህሪ ተካፋይ እንድትሆኑ በበጎነቱ እግዚአብሔር አምላክ እንድትሞሉ ተስፋ ሰጥቷችኋል ብሎ ይናገራል። እንደገና ደግሞ በገላትያ ምዕራፍ 1 ቁጥር 4 ላይ ምን ይላል? ክፉ ከሆነ ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ክፉ ከሆነ ካሁኑ ዓለም ያድነን ዘንድ ጌታ ኢየሱስ ክርስቶስ ራሱን የሰጠበት፣ በመስቀል ላይ የተሰዋበት አንደኛው ምክንያት እኛን ክፉ ከሆነ ዓለም ሊያድነን። ግን ዓለም የሚለውን ነገር በውል መረዳት አለብን። መጽሐፍ ቅዱስ በሶስት አይነት መልክ ነው የሚያቀርበው ዓለም የሚለውን። አንደኛው ፍጥረተ ዓለም፣ cosmos, universe፣ ዓለም ይለዋል። በኤርምያስ ምዕራፍ 10 ላይ ዓለምን በኃይሉ የፈጠረ፣ ሰማያትን በጥበቡ የዘረጋ ይላል። ምድርን በኃይሉ የፈጠረ፣ ዓለማትን በኃይሉ የፈጠረ ብሎ ይናገራል። ስለዚህ መጽሐፍ ቅዱስ ዓለም ብሎ ሲናገር አንደኛው ስለዚህ ስለምንኖርበት ግዙፍ ዓለም ነው። ስለ ኢየሱስ ክርስቶስ ራሱ ሲናገር ዕብራውያን ላይ ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነትና ጎዳና ለአባቶቻችን ተናግሮ አሁን ደግሞ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ዓለምን ዓለም ብሎ ይጠራዋል፣ ፍጥረተ ዓለሙን። ሁለተኛ ደግሞ ዓለም የሚለው ሰዎችን ነው፣ በዓለም ላይ የሚኖሩ ሰዎችን። እግዚአብሔር አምላክ ዓለምን እንዴት እንደወደደ ሲናገር በዮሐንስ ምዕራፍ 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድ ልጁን እስኪሰጥ ድረስ ማንን ወዷል? ዓለምን ወዷል። ማለት ዛፉን፣ ሰማዩን፣ ጨረቃውን፣ ባህሩን አይደለም። በዓለም ላይ የሚኖሩ ሰዎችን ዓለም ብሎ ጠርቷል። ሁለተኛው ዓለም ይሄ ነው። መጽሐፍ ቅዱስ ሶስተኛ ዓለም ብሎ የሚጠራው ነገር ግን ዓለማዊነት፣ የኑሮ ዘይቤ፣ የዚህ ዓለም የኑሮ ዘይቤ፣ አስተሳሰብ፣ እሴት፣ system፣ የዚህ ዓለም ሚዛን፣ ከእግዚአብሔር ጋር ጥል የሆነ ዓለም፣ ኃጢአት የነገሰበት ዓለም፣ ያንን አኗኗር፣ ያንን ሚዛን፣ ያንን እሴት፣ ያንን አስተሳሰብ፣ ያንን አካሄድ፣ ያንን አኗኗር፣ የአኗኗር ዘይቤ ዓለማዊነት ዓለም ብሎ ይጠራዋል። በአንደኛ ዮሐንስ፣ ዮሐንስ ስለዚህ ጉዳይ በደንብ ጽፏል።
ምዕራፍ 2 ከቁጥር 15 ጀምሮ እንደዚህ ይላል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አንድ አቅጣጫ ያለው ፍቅር ነው። ወይ በእግዚአብሔር ፍቅር ትያዛላችሁ፣ ወይ በዓለም ፍቅር ትያዛላችሁ። ዓለምን ወዶ እግዚአብሔርን መውደድ የለም። እግዚአብሔርን ወዶ ደግሞ ዓለምን መውደድ የለም። Single minded መሆን ብቻ ነው ያለው በዚህ መስመር ውስጥ። ስለዚህ እግዚአብሔርን የሚወድ ሰው ከዓለም ጋር ጥል ነው። ዓለምን የሚወድ ሰው ከእግዚአብሔር ጋር ጥል ነው። ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ተመሳሳይ ነገር ያዕቆብ ጽፏል። ይህንን ዮሐንስ ነው አሁን ያነበብኩትን የተናገረው። ያዕቆብ ደግሞ በምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። የዚህ ዓለም እሴት እሴቱ የሆነ፣ የዚህ ዓለም የአኗኗር ዘይቤ ዘይቤው የሆነ፣ የዚህ ዓለም አስተሳሰብ የያዘውና የነገሰበት ሰው፣ በዚህ በጨለማ ዓለም በክፋት በተያዘ ዓለም system ና ሚዛን እሳቤ የሚነዳ ሰው መንገዱ ከእግዚአብሔር ጋር በጥል የሆነ ነው ይላል። ስለዚህ ዓለም ብሎ ሶስተኛ የሚናገረው ይሄንን ነው። እግዚአብሔርን አድነን ብለን ስንጸልይ ከምንድን ነው የሚያድነን? ከክፉ ዓለም። የመጨረሻው ከክፉ ቀናት፣ ይህንን አይተን እንጸልያለን። አድነን ብለን ስንጸልይ ከክፉ አድነኝ ስንል ከምን አድነኝ ነው የምንለው? ከክፉ ቀናት። እነዚህ ቀናት ደስ የማያሰኝ ነገር የሚከሰትባቸው ቀናት ናቸው። ክፉ ቀናት ናቸው። የትግል ቀናት ናቸው። የምጥ ቀናት ናቸው። የጦርነት ቀናት ናቸው። ጽልመት ያጠላባቸው ቀናት ናቸው። ሙሴ በመዝሙረ ዳዊት ላይ ስለ እነዚህ ቀናት ዘምሯል። ክፉ ባየንባቸው ቀኖች ፈንታ ደስ ይለናል። ደስ አያሰኙም በሚባሉ ዓመታት ፈንታ እግዚአብሔር ደግሞ በዛ ፈንታ ሌሎች መልካም ቀናት ያሳየናል ብሎ ስለ ክፉ ቀናት ይናገራል። መክብብ ላይ እንደምታውቁት የጭንቀት ቀን ሳይመጣ የጭንቀት ቀን የሚባል አለ። በጎ ቀናት አሉ። በጎውን ቀናት ማየት የሚወድ ሰው ማን ነው እንደሚል ደግሞ ክፉ ቀናት አሉ። በኤፌሶን ምዕራፍ 6 ላይ በክፉ ቀን ሁሉን ፈጽማችሁ ተዘጋጅታችሁ መቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የጦርነት ቀን አለ፣ ክፉ ቀን አለ። ድንገት ይመጣል፣ ግን ድንገት ይደርሳል። ያ ቀን በሚመጣበት ጊዜ በድል እንድታልፉት እንድትድኑ የእግዚአብሔርን ዕቃ ጦር ልበሱ ብሎ ስለ ክፉ ቀናት ይናገራል። ቀኖቹ ክፉዎች ናቸው ብሎ በኤፌሶን ምዕራፍ 5 ላይ ይናገራል። ስለዚህ ክፉ ቀናት አሉ። ከክፉ ቀናት አድነን፣ ከክፉ ቀናት አድነን ተብሎ ይጸለያል። ከክፉ ቀን አድነኝ፣ በዓለም ላይ ከሚመጣ ክፋት፣ በሰዎች ላይ ከሚመጣ ክፋት፣ ማንም ሊያስጥል በማይችልበት ሰዓት፣ ሰሞኑን እንደሰማነው የእሳት ቃጠሎ ሊያድኗቸው ሊታደጓቸው በአንዴ ሊያስቆሙት ፈልገው እንዳቃታቸው የሰው ቴክኖሎጂ ሊያድን የማይችልበት ጊዜ አለ። የሰው አቅም ሊያድን የማይችልበት ጊዜ አለ። ክፉ የሚባሉ ቀናት ይመጣሉ በዓለም ላይ። ስለዚህ ከክፉ አድነኝ ብሎ ሰው ሲጸልይ ምን እያለ ነው? ከክፉ ቀናት አድነኝ፣ ልብን ከሚሰብሩ ሐዘን ከሚከሰትባቸው ቀናት፣ ከጨለማ ቀናት አድነኝ። ጌታ ኢየሱስ ክርስቶስ ስለ ጸሎት ሲያስተምረን ከክፉ አድነኝ ብላችሁ ጸልዩ። ከክፉ ሁሉ አድነኝ። ከምን? ከክፉ መናፍስት፣ ከክፉ ሰዎች፣ ከክፉ ምኞት፣ ከክፉ ምኞት፣ ከክፉ ዓለም፣ ከክፉ ቀናት አድነኝ። ያድናል። እግዚአብሔር ያድናል። እስከ ዛሬ ከብዙ ክፉ ነገሮች አድኖናል። አሁንም ያድነናል።
በሚቀጥለው ሳምንት እንዴት ነው የሚያድነን የሚለውን ከጌታ ቃል እንማራለን። ዛሬ ግን አድነኝ እያልን እንጸልይ። ጥቂት ደቂቃ አድነኝ፣ አድነኝ፣ አድነኝ።